በአዲስ አበባ ቦሌ ክፍለ ከተማ የሚገኙ የትግራይ ተወላጆች በወቅታዊ ጉዳይ ላይ ተወያይተዋል። አሸባሪው ህወሓት ሀገርን ለማፍረስ እያደረገ ያለው እንቅስቃሴና በዜጎች ላይ ያደረሰው ግፍና በደል በውይይቱ ተነስቷል። ከውይይቱ ተሳታፊዎች መካከል አቶ ካሳሁን ገብረስላሴ እንደገለጹት አሸባሪ ቡድን የትግራይ ህዝብን አይወክልም ያሉ ሲሆን ይህንን አሸባሪ ቡድን በመደገፍ የምናመጣው ለውጥ የለም ከኢትዮጵያ ህዝብ ከመነጠል ውጪ ሲሉም ነው የተናገሩት።
በ27 ዓመት ውስጥ ህወሓት ሲያከናውን የነበረውን እንቅስቃሴ ስናይ almost ከ1.7 ሚሊዮን በላይ በሴፍቲኔት የታቀፈን ህዝብ ረስቶ የነበረ ድርጅት ነው። አሁን እንደገና ይህንን ህዝብ አቅልሃለሁ ደግሞ በማለት መቀሌም ውስጥም ከገባም በኋላ በጣም በርካታ ስውር ስራዎችንም ሲያከናውን የነበረበት ሂደት ነው ያለው ማለት ነው። ስለዚህ እኛ በቃ ልንለው ይገባል። ይሄንን አሸባሪ ድርጅት በመደገፍ፣ ይሄንን አሸባሪ ድርጅት በመርዳት የምናመጣው ነገር የለም ከኢትዮጵያ ህዝብ ከመነጠል ውጪ ማለት ነው።
ሌላው የክፍለ ከተማው ነዋሪ አቶ ያሬድ ተፈራ በበኩላቸው የአሸባሪ ህወሓት አቋም እኔ ያልመራሁት ኢትዮጵያ የሚል የስልጣን ጥያቄ መሆኑን ሁሉም መገንዘብ ይኖርበታል ብለዋል።
ህወሓት ከምንም በላይ እሱ የሚፈልገው በደንብ ተማመን መውጣት መቻል አለብን። By the way እኔ ያልመራኋት፣ እኔ እንደፈለግኩ ያላሽከረከርኳት ሀገር ሀገር ሆና አትቀጥልም የሚል አጉል እብሪተኝነት እንዴ ጎበዝ፣ ማወቅ ያለብን የትግራይ ህዝብ እስከ መቼ ነው እየተማገደ መኖር ያለበት? ዛሬም ማወራረደው ሂሳብ አለኝ የሚል አጉል እብሪተኝነት ጥጋብ የትግራይ ህዝብ እፎይ ብሎ በኢኮኖሚው ከወንድሜቶቹ ጋር እንዳይኖር ከፍተኛ ስራ እየሰራ የነበረበት ነው።
የክፍለ ከተማው ወሳኝ ኩነት ምዝገባና መረጃ ጽሕፈት ቤት ኃላፊ አቶ ተካ አባይ እንዳሉት አሸባሪ ህወሓት የትግራይን ህዝብ ከሌሎች ብሔር ብሔረሰቦች ጋር ለማጋጨት ብዙ ርቀት እየተጓዘ ነው ብለዋል።
የትግራይ ህዝብ እንደ ማንኛውም ኢትዮጵያዊ ህዝብ፣ በመላው ክልል የሚኖር ህዝብ፣ በክልሉም የሚኖር ህዝብ ልማት ናፋቂ ህዝብ ነው። ዲሞክራሲ ናፋቂ ህዝብ ነው። ከመላው ወንድሞቹ ጋር ለማጣላት፣ ከመላው ብሔር ብሔረሰቦች ጋር ለማጣላት ሰፊ ርቀት እየሄደ ያለበት ሁኔታ አለ። በተግባርም እየተገበረው ነው ማለት ነው።
የአሸባሪው ህወሓት ቡድን ለትግራይ ህዝብ ምንም አልጠቀመም ያሉት ኃላፊው የትግራይ ተወላጆች ይህንን ጉዳይ በመገንዘብ መታገል እንዳለባቸውም ገልጸዋል።